ግምጥ ነው የምታደርገው።
አደገኛው ጊዜ እየመጣ ነው። ዳልቻ በሚባል የቲክቶክ ስሙ የሚታወቀው ግለሰብ ከመታሰር ጀርባ አዲስ እየተደመጠ ያለው ነገሮች አስደንጋጭ አስገራሚም ሆነዋል።
መኪና ውስጥ ወንድ ነና ወንድ።
እዚህ ድረስ መዳረሳችን የሚያሳዝን የሚያስተዛዝብ ነው ብዙዎች እያሉ ነው። ይሄ ጉዳይ ምንድን ነው? ይዘንላችሁ እንመጣለን።
ልጆች ዲቃሎች ስለሆናችሁ ነው የምትፈሩ ለምን ትላለህ?
ሁለተኛው አስደንጋጭ መረጃ።
ማህፀን አለ፣ ግዴታ መጠቀም አለብን።
እኔ ወንጀል አልሰራውም። በ innocence ኤ አሁንም ድረስ እንደቆምኩ ነኝ። ወንጀለኛ ተብዬ ተፈርዶብኝ ፍርዴን ጨርሼ ነው የወጣሁት። Actually ነፃ አልተባልኩም ማለት ነው።
ፌሚኒስት ነሽ?
ነው።
በጭራሽ።
ብጎዳ፣ ብገደል፣ ብደፈር በዚህ አማካኝነት ማንነው ተጠያቂ የምታደርጉልኝ መሰላችሁ? ልጅ ማኛን።
ፌሚኒስት በሚለው ስም ውስጥ ተደራጅተዋል። አዎ፣ እጅግ በጣም ከሀገራችን ባህልና ማህበረሰቡ አስተሳሰብ ውጭ የሆኑ ጉዳዮች እየተሰሩ ነው በሚል በርካቶች በ social media ላይ እነዚህን ግለሰቦችን ነቅሰው አውጥተው ሲናገሯቸው፣ ሲጽፉባቸው፣ ቪዲዮዎችም ሲለቁባቸው ነበረ። አሁን ፌሚኒስት ነን ያሉ ግለሰቦች ደግሞ በተቃራኒው ወደ ሚዲያ ወጥተው ስማችንን ሲያጠፉ የነበሩትን ሁሉንም እንከሳቸዋለን፣ ከሀገር አልፈን ለዓለም ሕዝብ ድምጻችንን እናሰማለን፣ እስከ መጨረሻው ድረስ አንላቀቅም ሲሉ እየተደመጡ ነው። ይህንንም ጉዳይ ይዘንላችኋል። መረጃዎች ከአሚዲያ ወደ እናንተ ይዘንላችሁ እንቀርባለን።
ዳልቻ ካልታሰረ ህግ የለም እዚህ ሀገር። የምሬን ነው የምላችሁ።
ትወጂኛለሽ? ምንድን ነሽ? አማራ ነሽ?
ቡራ የአዲስ አበባ ልጆች እንደማይፈሩ አሳይተዋል። የመንግስት ከለላ አታርግ እስቲ ዳልቻ።
እንዲች አልፈራም። ማንም ሰው ምንም እንደማይመጣ እርግጠኛ ነኝ። አሁን በተለይ
ብሔር የአማራ ህዝብ፣ የትግራይ ህዝብ፣ የአዲስ አበባ ልጅ ተሳድበሃል፣ ጥግ ድረስ ዳልቻ። ችግር የለም፣ ማንም ዝም ብሎሃል። የባለስልጣን ልጅ ነህ አውቃለሁ። እኔ አባትህን ስም እዚህ ጋር ጠርቼ አላዋርደውም። አባትህን እራሱ አውቀዋለሁ። ገባ? እኔ ግን አልጠራም እዚህ ጋር አባትህን ስም። አንተን ግን ዋጋ አስከፍልሃለሁ፣ እንዳትረሰው ዳልቻ።
መኪና ውስጥ ወንድ ነና ወንድ።
ውድ አድማጭ ተመልካቾቻችን፣ እንግዲህ ሁሉንም መረጃዎች ወደ እናንተ እናደርሳለን። በመጀመሪያ ደረጃ ዳልቻ በሚል የቲክቶክ ስሙ የሚታወቀው ግለሰብ በዚህ 2 ቀን ውስጥ መታሰሩ ይታወቃል። ይህንንም በተለያዩ social media ዎች ላይ በመውጣት እንግዲህ ከሀገር አሜሪካ እንደመጣ ነው የሚነገረው። እዚሁ አሁን ለረጅም ጊዜ እዚህ እንደቆየ፣ ምናልባትም ረጅም ስንላችሁ በጣም ረጅም ዓመታት ሳይሆን አንድ ዓመት 2 ዓመት እንደሆነው እየተነገረ ነው። እዚህ ከመጣ በኋላ ግን በተለይ በቲክቶክ platform ከመጣ በኋላ ፊት ለፊት በመውጣት በ live ፕሮግራም በርካታ ምናልባትም social media ላይ መነገር የሌለባቸው፣ ፈጽሞም እንደዚሁም ከሰው አንደበት መውጣት የሌለባቸው፣ እንደ ሀገርም እንደ ባህልም ልክ ያልሆኑ ንግግሮችን ሲናገር ከዚህ በፊት በተደጋጋሚ ተመልክተናል።
ቋንቋችን ማን እናንተ ቋንቋ ያደርገው? አማርኛ የኦሮሞ ቋንቋ ነው። የእናንተ ቋንቋ አይደለም። አማርኛን አጥፎ ያመጣው ኦሮሞ ነው።
ምናልባት ክሶች እስካሁን ድረስ ያልሄዱበት ምክንያት ብዙዎች እንደሚናገሩት የባለስልጣን ልጅ ነው። የባለስልጣን ልጅ ብቻም ሳይሆን ከጀርባው እንግዲህ በርካታ ነገሮች አሉ የተባሉ ሲወሩ ነበረ።
ችግር የለም፣ ማንም ዝም ብሎሃል። የባለስልጣን ልጅ ነህ አውቃለሁ። እኔ አባትህን ስም እዚህ ጋር ጠርቼ አላዋርደውም። አባትህን እራሱ አውቀዋለሁ። ገባ? እኔ ግን አልጠራም እዚህ ጋር አባትህን ስም። አንተን ግን ዋጋ አስከፍልሃለሁ፣ እንዳትረሰው ዳልቻ።
እርግጥ እንደ ጋዜጠኛ እኛ ስናቀርብ የሁለቱንም በኩል ያሉትንም እውነቶች ይዘን መቅረብ ስላለብን በንግግር ሂደቶቹ ላይ ወይም ደግሞ በሚናገርባቸው ሁኔታዎችን በ live stream ሲሆን ከስር ገብተው የተለያዩ እሱ እንደሚለው የኦሮሞ ማህበረሰብ ሲነኩብኝ አልወድም፣ ስለዚህ የምናገረው በዛ ምክንያት ነው በሚል በርካታ ትክክል ያልሆኑ ንግግሮችን ከአንደበቱ ሲወጡ እንመለከትና ደምጥ ነበረ። ይሄ ጉዳይ እንግዲህ ቀስ በቀስ የተባባሰ ሄዶ ቡራ ቡል ከተባለ የአዲስ አበባ ነዋሪ ወጣት ጋር እንደዚሁ አንድ ሁለት ግብ ግብ እንደተፈጠረና ተቀጣጥረው እንደነበረ፣ እንደዚሁም በርካቶች እንደሚሉትና በቀጥታ ስርጭት እንግዲህ ወንድ በቀጥታ ስርጭትም ገብቶ እየተመለከተን እንደነበረውም በፍየል ቤት አካባቢ ተቀጣጥረው ነገሩ ወደ ለየለት ጉዳይ ይገባል ተብሎ ነበረ። ይሄንን በማስመልከት እነ ቡራቡልም እንግዲህ ቡራቡል የተባለው ግለሰብም ጭምር ከዚህ በፊት በተለያዩ live stream ኦች በመግባት ሰዎችን ሲወጋ ወይም ደግሞ ሰዎችን ሲያስፈራራ ከሰዎች ጋር ለመጣላት በሚያደርገውን ጥረት እና ሂደቶችን በቀጥታ ስርጭት ሲያሳዩ ተመልክተናል። ውድ አድማጭ ተመልካቾቻችን፣ እንደዚህ አይነት ግርግሮች በተለይ ለታዳጊ ለወጣቶቹ የማይመከሩ በርካታ ጉዳዮችን የተመለከትን ነበረ። በሕግ ደረጃ እንደሚፈለግም ፌዴራል ፖሊስ ባወጣው መግለጫ አድምጠን ነበረ፣ የቡራ ቡል የሚባለው ወጣት። ስለዚህ ሁለቱ እንግዲህ በ social media ላይ እንደዚህ አይነት ግርግሮችን ሲያነሱ ተመልክተን ነበረ። ሁለቱም ከተቀጣጠሩ በኋላ ሊነሳ የሚችለው ጸብና ሁኔታ እጅግ አስፈሪ የሆነባቸው የተለያዩ social media ገጽ ላይ የሚሰሩ የሚጽፉ ግለሰቦች እነ ናትናኤል መኮንንን ጨምሮ ለፌዴራል ፖሊስና ለሚመለከተው አካል ብለው በጻፉት ጽሁፍ ምክንያት እንግዲህ ሁኔታውን ስንመለከተው እስከዛሬ ድረስ በጣም በርካታ live stream ኦችን ተመልክተናል።
ከነ መሳሪያሽ መግባት አይቻልም። ባዶ
መንግስት ምንም አይነት እርምጃ አልወሰደም ነበረ።
ከነ መሳሪያሽ መግባት አይቻልም። ባዶ Don't fuck with us, nigga. 70,000 ስንት 200 ሰው 70,200።
ከነዚህ ጽሁፎች በኋላ ግን ተጽዕኖ ተፈጥሮበት እንግዲህ ከነ ቡራቡል ጋር ሲንቀሳቀሱ የነበሩ ወጣቶችን ማሰሩን እንዲሁም ዳልቻ በሚባል የቲክቶክ account ስም በሚታወቀውንም ግለሰብ እንደዚሁ ወደ እስር ቤት እንደገባ ተመልክተናል። በዚህ ሰዓት ቡራቡል የሚባለው ወጣት ወይ ግለሰብ ወደ ትግራይ አካባቢ እንደሸሸ የተለያዩ መረጃዎች ይጠቁማሉ። እሱ ግን በተደጋጋሚ እየወጣ አዲስ አበባ ነው ያለሁት በሚል፣ ጥፋት ካለብኝ እታሰራለሁ በሚል የተለያዩ live stream ኦችን በመግባት እንደዚሁ መልእክት እያስተላለፈ ይገኛል። እስካሁን ድረስ እሱ አልታሰረም። አንዳንድ መረጃዎች አሁን እንደሰበሰብነው ከሆነ ድንበር ተሻግሮ ወደ ሌላ ሀገር ተሻግሯልም የሚሉ መረጃዎች እየወጡ ነው። እንግዲህ እርግጠኛውን መረጃ ስናገኝ ወደ እናንተ እናመጣለን።
የአዲስ አበባ ልጆች ዲቃሎች ስለሆናችሁ ነው የምትፈሩ ለምን ትላለህ? የኦሮሞ ህዝብ ማለት እኮ የኦሮሞ ህዝብ ማለት ስንት የአዲስ አበባ ልጅ አቻችሎ ያኖረ ህዝብ፣ የፍቅር ህዝብ ማለት
የአዲስ አበባ ልጅ ይኸውልሽ ቡራ ኪያን እየነካኩት ነው እንጂ ኪያ ብዙ የአዲስ አበባ ልጆች ጓደኛ አሉት። ቡራዬ የኔ ጓደኞች የኪያ ጓደኞች።
እኮ እኔ ስለማቅ እኮ ነው መጀመሪያ።
ዳልቻ በስንት ዓመት በምን አይነት ፍርድ እንደሚጠብቀው ወይም ደግሞ ክሱ በምን በምን አይነት መንገዶች እንደሆኑ እስካሁን ግልጽ የሆነ ነገር የለም። ሁለቱንም መረጃዎች እንግዲህ እስካሁን ድረስ እየወጡ ባሉት መረጃዎች አንዳንዶቹ ምናልባትም ዳልቻ ነገሩን ለማብረድ ነው እንጂ ወደ እስር ቤት ያስገቡት ነገሩንም ለማቀዝቀዝ እሱ አይታሰርም፣ በቅርቡ ይፈታል የሚሉ መረጃዎች እየወጡ ነው። በእስር ቤትም ያሉትን መረጃዎች እንደዚሁ አጠናክረን ጉዳዩን በዝርዝር ወደ እናንተ በዚህ 2 ቀን ውስጥ ይዘንላችሁ እንመጣለን። ከዚህ በመቀጠል ደግሞ ይዘንላችሁ የምንቀርበው ሁለተኛው መረጃችን እንግዲህ
ፖሊስ የሚደበድቡ እንደዚህ ያለ አይነት ሰዎች የሚታሰሩበት ቦታ ነው። እዛ ውስጥ ሆኜ እነ ኢየሩሳሌምን፣ እነ ወይንሸት ሞላን፣ እነ ብሌንን
ፌሚኒስት በሚል መጠለያ ውስጥ በዛ ስም ውስጥ ገብተው የሴቶች ጥቃት እንቆማለን በሚል የግብረ ሰዶማውያንን ጉዳዮች ወይም ደግሞ ዓላማና ግቦች እያስፋፉ ነው በሚል በርካታ ውዝግብ እየተነሳባቸው የሚገኙ እነ ጆርዲና ቤተልሔም እና ሌሎችም በርካቶችም ጨምሮ እንደዚህ ስማቸው በተደጋጋሚ እየተነሳ ነበረ።
ብጎዳ ብገደል በዚህ አማካኝነት ማንን ነው ተጠያቂ የምታደርጉልኝ መሰላችሁ? ልጅ ማኛ ያደረገው ከሰራች በኋላ ማለት ነው ስለመለከተ ወዲህ ጀምሮ ኢንስታግራም ላይ follow ማድረገውን ሰው screenshot እያደረገች ይሄስ ሌላ አጀንዳ ምናምን ገብቶሻል።
ይሄ ጉዳይ በተለይ በፌስቡክ ገጽ ላይ ያሉ ጸሐፊያን ጉዳዩን እጅግ በጣም አጠንክረው ይዘውት ነበረ። የተለያዩ መረጃዎችንም እያወጡ ነበረ።
ከአሁን ወዲህ ጀምሮ ወዲህ ጀምሮ
በቅርበትም እነዚህን ወጣቶችን ወይም ደግሞ እነዚህን ሴቶች እናውቃቸዋለን፣ ዓላማቸው ከጀርባቸው በጣም ሌላ ጉዳይ ነው፣ ከውጭ ካሉ ድርጅቶችም ጋር ይሰራሉ በሚል በርካታ መረጃዎችን ሲያወጡ ነበረ።
ስለ ሴቶች አልማር። ፀጉርሽ ቢጫ ነው ነጭ ነው ብሎ ደግሞ ሊያስብ እኔ ለልጅ ማኛ መብት እንደዚህ እሟገታለሁ።
ይሄ ጉዳይ እንግዲህ ተጠናክሮ ቀጥሎ በአሁን ላይ እንግዲህ ቤተልሔምን ጨምሮ በዚህ መንገድ ውስጥ ያሉ እንግዲህ በጉዳዩን የሚደግፉት አሁን ድጋሚ ክስ እንደጀመሩና ለተባበሩት መንግስታት እንዲሁም ለውጭ በዚህ ጉዳይ ላይ
እሷ እኔን ለማስገደል ትሯሯጣለች። ይሄ ሁሉ because of God፣ እግዚአብሔርን ሰበብ አድርጎ ሰው መግደል ምን ይሉታል?
እኛ ሀገር ለምን ብሎ መጠየቅ ይሄ ነው።
ትኩረት እንዲሰጣቸው የሴቶች ጭቆና በኢትዮጵያ ውስጥ በተለይ ደግሞ በ social media ው ላይ እጅግ ተንሰራፍቶ ትልልቅ የሆኑ ችግሮች እየደረሱብን ነው።
ትዳር ማግኘት ትችያለሽ አይደለ?
ስለዚህ መንግስት መፍትሄ የማይሰጠን ከሆነ የውጭ አካላት ጭምር ጉዳዩን ውስጥ በጣልቃ እጃቸውን አስገብተው ጉዳዩን
የሽምግልና ስርዓትን የሚያበላሽ፣ ጋብቻ ቅዱስነትን የሚያወርድ።
ፌሚኒስት ነሽ?
እንዲመረምሩልን ሲሉ ድምጻቸውን እያሰሙ ነው። እጅግ በጣም የተለያዩ መረጃዎችን ይዘው እየመጡም
በጭራሽ።
እኔ ወንጀል አልሰራውም።
እንደሆነ እየተመለከትን ያለንበት ሁኔታ ነው።
በ innocence ኤ አሁንም ድረስ እንደቆምኩ ነኝ።
ኢዮብ የሚባለውም እንደዚህ ከጆርዲ ጋር በመሆን በተለያዩ ሚዲያዎች በመውጣትም ጭምር አሁንም የተለያዩ ሚዲያዎች ላይ በቀጥታ stream በራሱም በኩል በመውጣት የተለያዩ ቪዲዮዎችንም ገጹ ላይ በማስቀመጥ ይሄ ጉዳይ ከዚህም የዘለለ ነው በሚል መረጃዎችን ይዞ እየወጣ ነው።
ወንጀለኛ ተብዬ ተፈርዶብኝ ፍርዴን ጨርሼ ነው የወጣሁት። Actually ነፃ አልተባልኩም ማለት ነው። ፍርድ ቤት አይን ወንጀለኛ ተብያለሁ። ግን ለእኔ አሁንም የዛኔም አቋሜ አንድ ነው።
አሁን ያለበትን ሁኔታ የስራ ሁኔታውንም እንደዚሁ በዛ በኩል ያሉት አካላት በማውጣት እንግዲህ ጥቃት ደርሶብኛል እስኪል ድረስ በጣም ብዙ ነገሮች በሁለቱም ጎራዎች እየተካሄዱ ነው።
ንጹህ ሰው ነኝ። ወንጀል አልሰራውም። Express ያደረግኩትኝ የህገ መንግስቱ የሰጠኝን የመናገር የመቃወም መብቴን ነው።
ነገሩ እየተባባሰ ነው። በዚህ መሀል መንግስት ካልገባ ጉዳዩ የሚመለከታቸው የሴቶች ጉዳይ፣ የህጻናት ጉዳይ የሚመለከተው ቢሮ አለና መሀል ላይ ጣልቃ ገብተው መግለጫዎች ካልተሰጡ እንደዚህ እየተባሉ ነገሮች ጥግ ከደረሱ በኋላ መመለሻው አስቸጋሪ እንደሚሆን ሂደቱ እያመላከተ ነው የሚገኘው። ሁለቱም በተለያየ መልኩ እንግዲህ ምላሽ አለን፣ መረጃ አለን እያሉ ይገኛሉ። በዚህ ሁሉ መሀል ግን የሚጨቆኑ እህቶቻችን በርካቶች ድምጻቸው እየተዳፈነ እንደሆነ ሂደቱ ያሳያል። ምክንያቱም ፌሚኒስት የሚለውን ስም እጅግ በጣም ሊሰሙት የማይፈልጉ ወንዶችም ሴቶችም እየተነሱ በ social media ው ላይ በፌሚኒስት ስር የተለያዩ ጉዳዮች ተሰግስገዋልና ይሄንን ከሴቶች ጥቃት አውጡ ሲሉ፣ በሌላ በኩል ደግሞ እነ ጆርዲና ቤተልሔም እና ሌሎች ጨምሮ ደግሞ እንደዚሁ ጉዳዩ በዚህ ሀገር ውስጥ እንግዲህ ተደባብሶ የሴቶች ጥቃት እንዲቀጥል የፈለጉ ወጣቶች፣ ወንድሞች፣ እህቶች ናቸው ይህንን እያደረጉ ያሉትና ጉዳዩን እንደ ቀላል አንመለከተውም በሚል ፊት ለፊት እየወጡ የተለያዩ ድምጻቸው በተለያየ መልኩ ድምጻቸውን እያሰሙ ነው። እንግዲህ በዚህ 2 ቀን ውስጥ ጉዳዩ የት ይደርሳል የሚለውን ነገር እያጣራን ከስር ከስር ወደ እናንተ እናደርሳለን። አሚዲያ ላይ ነበራችሁ፣ ሶስቱንም አራቱንም መረጃዎች ወደ እናንተ እንደዚህ አድርገን አቅርበናል። ፈጣን መረጃዎች ሲኖሩ እንደዚሁ ከአሚዲያ ጋር ቆይታ የምናደርጋቸው እንግዶችንም ጨምረን ይዘን መተን ወደ እናንተ የምናስተላልፍ ይሆናል። Like፣ subscribe ብቻ ሳይሆን share በማድረግ ለብዙዎች ስለምታደርሱ እናመሰግናለን። አብራችሁን ስለነበራችሁ ክብረት ይስጥልን። ከአዳዲስ መረጃዎች ጋር ዳግም ከደቂቃዎች በኋላ ተመልሼ እመጣለሁ።